ከዕለታት አንድ ቀን አንድ ልዑል ነበር። ከንጉሳዊ ቤተሰብ ነው የተወለደው። ሁሉም ነገር በመዳፉ ላይ አለ ማለት ይቻላል። የህይወቱን አጋር በሚፈልግበት ሰዓት እሱ የሚፈልጋትን ትክክለኛ የምትባለዋን ሴት፣ ሁሉንም ነገር የምታሟላዋን ሴት እንዲያመጡለት ያዛል። እነሱም ይዘውለት ይመጣሉ። ሰዎች ሲዘፍኑለትና እሱን ሲያመሰግኑት ደስ ይለዋል። ስለዚህ ብዙ ሙዚቀኞች በዛ ቤተ መንግስት ውስጥ ይገኛሉ። ለእሱ ሙዚቃን ይጫወቱለታል። ዓለም ላይ የተጻፈ መጽሐፍ እንዳለ በሱ ስም እንዲሆን ይፈልግ ነበር። የጸሐፊዎችን ስም በማስጠፋት የራሱን ስም ማጻፍ ጀመረ። ሁሉም ሰው እሱን ይወደዋል። ዕድሜ ዘመኑን በዚህ መንገድ ነው የኖረው። እስከ ሕይወቱ ፍጻሜ ድረስ በዚህ መንገድ ኖሮ ይሞታል። አሁን ይህ ታሪክ መጨረሻው ይሄ ነው ብላችሁ ብዙም የሚያጓጓ ነገር የለውም ትላላችሁ። ለምን ብዬ ብጠይቃችሁ ምንም የተማርኩበት ነገር የለም፣ አላተረፍኩበትም ትሉ ይሆናል። ምክንያቱም የሚያጓጓ ነገር አልነገርኳችሁም፣ ወይንም ደግሞ ያ prince፣ ያ ልዑል ያደገበትን ነገር አልነገርኳችሁም። ከመጀመሪያው እስከ መጨረሻው ድረስ ሁሉም ነገር በቃ perfect እንደሆነ ነው ያለቀው። አንድ ተረት ወይንም አንድ story ደግሞ በዚህ መንገድ ከተነገረ incomplete ይሆናል ወይንም ጎዶሎ ይሆናል። ለምን ካላችሁ character development የሚባል ነገር አለ። የአንድ ሰው ሙሉ ለሙሉ ስብዕናው፣ ስነ ምግባሩ፣ በአጠቃላይ ማንነቱ develop ሲያደርግ፣ ሲያድግ አልተመለከትንበትም። ይህ ማለት እያንዳንዱ story፣ እያንዳንዱ ተረት አሪፍ ተረት ለመባል በታሪኩ ውስጥ አሪፍ የሚባል transformation ወይንም ደግሞ ለውጥ ያስፈልገዋል ማለት ነው። ህይወትንም አንድ ታላቅ የምትባል ታሪክ የሚያረጋት፣ ታላቅ የምትባል ተረት የሚያረጋት ለምንድን ነው ካላችሁ መዳረሻው አይደለም የሚስበን። ህይወትን ህይወት የሚያረጋት እዛ መዳረሻ ጋር ለመድረስ የምናልፍባቸው መንገዶች ናቸው፣ የምናገኛቸው experience ኦችና በአጠቃላይም ጉዞ ነው እኛን ሰው የሚያረገን። በህይወት ያሉትን ሽልማቶች መቀበሉ ሳይሆን የሚያጓጓን ሽልማቶቹን ለመቀበል የሚበቃ አይነት ማንነትን መገንባት ነው። ምክንያቱም እኛ transform እያደረግን እየተለወጥን በመጣን ቁጥር አካባቢያችንም ዓለማችንም transform እያደረገች ትመጣለች። አጽናፈ ሰማይዋም ወይንም ደግሞ ምድሪቷም በአጠቃላይ የምትሰራው በዚህ መንገድ ነው። የኒውተንን third law of motion አስታውሱ። ለእያንዳንዱ ተግባር እኩልና ተቃራኒ የሆነ ሌላ ምላሽ ይኖረዋል ይላል። ምድሪቷም የምትሰራው በዚህ መንገድ ነው። ከፈጣሪ የምትጠብቁትን ነገር እንዳለ መጀመሪያ እናንተ ማግኘት አለባችሁ። ያ ማለትም ያንን ለመቀበል ዝግጁ የሆነ ሰው መሆን አለባችሁ ማለት ነው። ለምታገኙት ለማንኛውም ነገር ደግሞ የምትከፍሉት ዋጋ ይኖራል። አንዳንዶች ይህንን karma ይሉታል፣ ሌሎቹ ዕጣ ፈንታ፣ አንዳንዶች ደግሞ divine balance ወይንም ደግሞ መለኮታዊ የሆነ ሚዛን ይሉታል። ታዲያ ይህንንም ጥርት አድርጎ የሚያስረዳን አንድ መጽሐፍ አለ። በብራዚሊያዊው ጸሐፊ ፓውሎ ኮኤሎ የተጻፈው The Alchemist የተሰኘው መጽሐፍ ይህንን ያመላክታል። አልፎ አልፎም ተመልሰን ልናነበው የሚገባ መጽሐፍ የትኛው ነው ካላችሁ ሁሌም ቢሆን ልትመለሱበት የሚገባው መጽሐፍ ይህ ነው፣ The Alchemist። ሳንቲያጎ የተባለ እረኛ ለዚህች ዓለም ምንም ግድ ሳይሰጠው በጎቹን በአንድ በኩል አስቀምጦ ወደ ፈራረሰች ቤተ ክርስቲያን ውስጥ ይገባና ይተኛል። በተቀደደው ጣሪያ በኩል የሰማያዊን ከዋክብት እያየ ይተኛል። ቀን ቀን በጣም ሰላማዊ ሕይወትን ነው የሚኖረው። በጎቹን ይመራል፣ ሀገሮችን ይመለከታል። ብቸኛ የሚያሳስበውም ነገር የሚበላው ነገር፣ የሚጠጣው ነገርና በጎቹ ብቻ ነበሩ። እንዲህ አይነት ሕይወትን እየኖረ በተመሳሳይ መልኩ እዛች ቤተ ክርስቲያን ውስጥ ተኝቶ አንድ ቀን ህልም ይመለከታል። የግብፅ ፒራሚዶች ስር ውድ የተባሉ በጣም ብዙ ወርቆች እንዳሉና እዛ ሄዶ ቆፍሮ ማውጣት ከቻለ በጣም ሀብታም እንደሚሆን ይገነዘባል። ጠዋት ከተነሳ በኋላ ግን ሁሉንም ነገር ችላ ለማለት ነበር የሞከረው። ተራ ህልም ነው ብሎ ሊያልፈው ሞከረ። ምድሪቷ ግን ለሱ የነበራት ሀሳብ ሌላ ነበረ። በምልክቶች ያ ያየው ህልም ትክክል እንደነበርና ወደዛ መንቀሳቀስ እንደነበረበት ታመላክተዋለች። እነዚህን ምልክቶች omens ይለዋል ጸሐፊው። ታዲያ ምልክቶቹም ምን ይሉታል? ይሄ ህልምህ ትክክል ነው፣ ወደዚህ ህይወትህ መሄድ አለብህ የሚሉ ምልክቶችን ያያል። ተደጋጋሚ ነገሮች ወይንም ደግሞ synchronicities የሚባሉትን ማለት ነው። ታዲያ በዚህ ሰዓት ላይ ልጁ ይሄ ነገር የምርም ትክክል ሊሆን ይችላል ብሎ በጎቹን እንዳለ ሽጦ ወዴት ይሄዳል? ጉዞውን ወደ ግብፅ ያደርጋል። የባህሩን ጉዞ አልፎ ወደ ሞሮኮ ከገባ በኋላና አሁንም ድጋሚ ወደ ግብፅ የመሄድ ጉዞውን ከመቀጠሉ በፊት በአንድ አታላይ ሰው ይዘረፍና ሁሉንም ነገሩን ያጣል። አሁን ወደ ሀገሩ ወደ ስፔንም መመለስ አይችልም። የማያውቀው ሀገር ውስጥ ተገኝቷል። ታዲያ እዛ ሀገር ውስጥ በነበረበት ወቅት ክሪስታሎች የሚሸጡበትን አንድ ሱቅ ያገኝና እዛ በመግባት እነዚህን ክሪስታሎች እኔ ልወልውልልህና የምበላውን ምግብ ብቻ ስጠኝ ብሎ ለባለቤቱ ይጠይቃል። ሱቁ ብዙ ገዢ የለውም። ማለትም ደግሞ የሚያልፍ ሰው እንኳን ገባ ብሎ አይቶ አይሄድም።
ባለቤቱ ግን ታዲያ ሳንቲያጎ የተባለውን ልጅ ይወደዋል። መንፈሱ እንዳለ አሪፍ ነው ብሎ አሰበና እሱን እሺ ያለው። ሳንቲያጎም እዛች መሸጫ ውስጥ ለአንድ ዓመት ከሰራ በኋላ ሱቁ ሙሉ ለሙሉ ተቀየረ ማለት ይቻላል። ትልቅ የሚባል ንግድ ሆነ። እዛችው ሱቁ አጠገብ ሻይና ቡና የሚጠጡበትን ነገር አዘጋጀና ሁሉም የሚመጣ customer እዛው ቁጭ እያለ ሻይ እየጠጣ ዘና ብሎ እንዲገዛ አረገ። ሱቁ በአንዴ ከኪሳራ ወደ ትርፋማነትና ከዛም በላይ ሆነለት። ሳንቲያጎ በእጁ ላይ ማግኘት ያለበትን ነገር እንዳለ አግኝቷል። ከበቂ በላይ ገንዘብ። መማር የሚፈልገውንም አረብኛ ትምህርት በደንብ ለመደ። እዛው ቦታ ላይ ምቾት ተሰማው። በዚህ ሰዓት ግን ምድሪቷ በምልክቶች ትናገረው ነበር አላልኩም? ስለዚህ እነዛን ተደጋጋሚ የሆኑ አጋጣሚዎችና ምልክቶችን መመልከት ጀመረ። ወደ Egypt ወይንም ወደ ግብፅ መሄድ አለብህ የሚሉ ምልክቶች ናቸው። ሳንቲያጎም በዛ ሰዓት እሺ ብሎ እነዛን ምልክቶች ያምንና የሱቁን ባለቤት ተሰናብቶ ወደ ግብፅ ጉዞ ይጀምራል። መንገዱ ታዲያ ቀላል የሚባል አልነበረም። በሰሃራ በረሃ በኩል ማቋረጥ ነበረበት። ፀሐዩ ከባድ ነው። በተጨማሪም ንፋሱ ደግሞ እጅግ እጅግ የሚባል አስፈሪ ነበረ። በእንቅርት ላይ ጆሮ ደግፍ የሚያስብል ሌላም ጉድ ነበረ። በጎሳዎች መካከል ትልቅ የሚባል ጦርነት እየተካሄደ ነው። ስለዚህ ይህንን ሁሉ ነገር አልፎ መገኘት አለበት። ታዲያ በጉዞ ላይ ወደ አንድ oasis ይመጣል። Oasis ማለት በበረሃ ውስጥ ሆኖ ውሃ የሚገኝበት ስፍራ እንደማለት ነው። ያቺ መሬት የሞተች አይደለችም፣ ፍሬ አላት፣ ውሃን ታፈልቅ ነበር። እዛ ቦታ ላይም ያሉት ሰዎች በታላቅ ፈገግታና በክብርና በአክብሮት ይቀበሏቸዋል፣ ሁሉንም ተጓዦች እሱንም ጨምሮ። ታዲያ እዛች ቦታ ላይ አሁንም ብዙ ሳይቆይ አሁንም በተኛበት አንድ ህልም ያያል። ያለበት ቦታ በብዙ ጦረኞች ሲጠቃ ይመለከትና ወዲያውኑኑ እንደነቃ እዛ ቦታ ላይ ለሚኖሩ ሰዎች፣ ለቦታው አለቃዎች ይነግራቸዋል። ባስጠነቀቃቸው ቀን በንጋታውም እነዛ ጦረኞች ያንን oasis ማጥቃት ይጀምራሉ። ታዲያ ሳንቲያጎ አስቀድሞ ነግሯቸው ነበርና ሁሉም ሰው ተዘጋጅቶ እየጠበቀ ነበረ። ሊያጠቁ የመጡትም ሰዎች እንዳለ ሞቱ። እዛ oasis ላይ የነበሩ ሰዎች እንዳለ ምንም አልሆኑም። ይህንን አስቀድሞ ስለነገራቸውና ከብዙ ጥፋትና ሞት ስላዳናቸው የቦታው አስተዳዳሪዎች፣ የቦታው መሪዎች ለሱ ትልቅ የሚባል ሹመትን ሰጡት። አሁን ጥሩ የሚባል ገቢ የሚያገኝ የተከበረ ሰው ሆኗል። በዛው ቦታ ላይ ሳለ ነው እንግዲህ ፋጡማ የምትባል አንድ በጣም ቆንጆ የምትባል ሴት ያገኘው። ከእሷ ጋርም በፍቅር ውስጥ ይወድቃል። አሁንም በህይወት comfortable ሆነ ወይንም ደግሞ ምቾት ተሰማው ማለት ነው። ከዛ ቦታ ለመውጣትና እድሜ ዘመኑን እዛው መጨረስ ይችል ነበር። ምድሪቷ ግን አሁንም ከሱ ጋር ያላትን ነገር አልጨረሰችም። አሁንም ምልክቶችን ታሳየው ነበር። ገና ነህ፣ ሂድ ወደዛ ቦታ ትለዋለች። እሱም እነዚህን ምልክቶች አምኖና ተቀብሎ ወደዛ የህልሙ ቦታ ወደ ፒራሚዱ ለመሄድ ይወስናል። በዛ ሰዓት ነው እንግዲህ ከ alchemist ኡ ጋር የተገናኘው። Alchemist ማለት እርሳስን ወደ ወርቅ መቀየር የሚችል ሰው ነው። Alchemist ኡም ሳንቲያጎን ያስተምረዋል። ልቡን እንዲከተል፣ የምድሪቷ ምልክቶች ምን ማለት እንደሆኑና ፍቺያቸውን እንዴት ማወቅ እንደሚችል ያስተምረዋል። በመጨረሻም ከምድሪቷ ነፍስ ጋር እንዴት መነጋገር እንደሚችልም ይማራል። Alchemist ኡ ለሳንቲያጎ አንድ ነገር ይነግረዋል። እያንዳንዱ ፍለጋ የሚጀምረው በጀማሪዎች እድል ሲሆን እያንዳንዱ ፍለጋም የሚያልቀው አሸናፊው በጣም በክፉኛ ከተፈተነ በኋላ ነው ይለዋል። ህልምህንም ደግሞ እንዳታገኝ የሚያደርግህ አንድ ነገር ብቻ ነው፣ ያም ደግሞ የመውደቅ ፍርሃት ነው ይለዋል። ታዲያ alchemist ኡ ለሳንቲያጎ እነዚህን ነገሮች እያስተማረው ወደ ፒራሚዱ በሚያደርጉት ጉዞ ላይ በጣም አስጨናቂ የሚባል ቦታ ላይ ይደርሳሉ። የጎሳ ጦርነት ያለበት ቦታ ላይ። በዛ ሰዓትም ልክ እንደጠበቁት በጠላቶች ይከበባሉ። ሁሉም ሰው ጠመንጃ ደቅኖባቸዋል። ወርቆቻቸው እንዳለ ተወሰደ፣ ፈረሳቸውም ተይዞባቸዋል። እንዲሞቱ ደግሞ የሞት ፍርድ ተፈረደባቸው። በዛ ሰዓት ነው እንግዲህ alchemist ኡ ዞር ይልና ለንጉሱ ወይንም ለጎሳው አስተዳደር አብሮኝ ያለው ልጅ ራሱን ወደ ንፋስ መቀየር ይችላል፣ እባካችሁን አትግደሉን ይላል። የጎሳው መሪና አለቃም ይህንን ነገር ሲሰማ በጣም ይገርምና እስቲ 3 ቀን እሰጥቻለሁ፣ ይሄ ብላቴና እንደዚህ በ3 ቀን ውስጥ ራሱን ወደ ንፋስ ከቀየረ ሞታችሁ ይቀርና እናንተን ነጻ ለቃችኋለሁ ይላቸዋል። ታዲያ ሳንቲያጎ በጣም እየፈራ ነው። ራሱን ወደ ንፋስ እንዴት መለወጥ እንዳለበት በፍጹም አያውቅም። ጊዜው ግን ሲደርስ ከምድሪቷ መንፈስ ጋር እያወራ ራሱን ወደ ንፋስነት ቀየረ። በዛ process ም በዛ ሂደት ውስጥም ሁሉም ነገር እዚህ ዓለም ላይ ያለው እንዳለ አንድ እንደሆነ ተገነዘበ። ታዲያ አጋቾቹም እነዚያ የጎሳ መሪዎች እሱን አየር ላይ በንፋስ ተከቦ ሲመለከቱት የዛን ያመኑ። ቃል በገቡት መሰረትም ልጁን ይለቁትና ጉዞውን ወደ ፒራሚዱ ማድረግን ይቀጥላል። ፒራሚዱ ጋር በደረሰም ሰዓት እዛም አንድ ምልክትን ይመለከታል። ምድሪቷ ምልክቷን ትለግሰውና የቱ ጋር መቆፈር እንዳለበት ታሳየዋለች። እሱም እዛ ቦታ ላይ መቆፈር ሲጀምር ሶስት ወንበዴዎች ይመጡና ይደበድቡታል። እዚህ ቦታ ላይ ለምን እንደመጣህ ተናገር ብለው ከቀጠቀጡት በኋላ ባለችው ትንፋሹ እንደምንም ብሎ እዚህ ቦታ ላይ ወርቅ እንደተቀበረ በህልሜ አይቼ ነበረ፣ ለዚህ ነው ወደዚህ የመጣሁት ይላል። የወንበዴዎቹም አለቃ ሳንቲያጎ ላይ ከት ብሎ ከሳቀ በኋላ ለዚህ ነው ከስፔን ድረስ እዚህ የመጣኸው? ምን አይነት ሞኝ ነህ አለውና ሁሉም ወንበዴዎች እሱን መምታት እንዲያቆሙ አረጋቸው። ከመሄዳቸውም በፊት የወንበዴዎቹ አለቃ ለሳንቲያጎ እንዲህ ይለዋል፣ እኔም የሆነ ቀን ህልም አይቼ ነበረ። ወደ ስፔን ተጉዤ የፈራረሰች ቤተ ክርስቲያን ውስጥ መሬቱን ብቆፍር ብዙ treasure፣ ብዙ ሀብትን ማግኘት እንደምችል በህልሜ አይቻለሁ። እኔ ግን እንዳንተ ህልም ማምን ጅል አይደለሁም ብሎ ይመልስለትና ይሄዳል። የተደበደበውም ሳንቲያጎ በተኛበት ቦታ ሆኖ ደም ፊቱ ላይ እየሄደ ፊቱ ላይ በጣም የሚገርም ፈገግታ እያሳየ ከህይወት የፈለጋትን fulfillment፣ የፈለጋትን እርካታ እዛው ቦታ ላይ ያገኛታል። ምድሪቷ የምርም በሚስጥራዊ መንገዶች ነው የምትናገረው እያለ ይስቃል። ትልቅ የሚባል ጉዞ ነበር የጀመረው። ከስፔን ተነስቶ እስከ ግብፅ ድረስ ሄዷል። የሳሃራን በረሃ ሲያልፍ ብዙ ሺህ ጊዜ ለመሞት ተቃርቦ ነበረ። እነዛን ሞቶች እንኳን አምልጦ ግብፅ ከገባ በኋላ ሲፈልገው የነበረው ነገር ሀብቱ እንዳለ መጀመሪያ የጀመረበት ቦታ የተነሳበት ቦታ ጋር እንደነበረ ሲገነዘብ ለጉዞ ያመሰግንና ተመልሶ ወደዛች ቤተ ክርስቲያን ሄዶ ያቺን ወርቅና የፈለጋትን ሀብት ያገኛል ማለት ነው። በፓውሎ ኮኤሎ የተጻፈው The Alchemist የተሰኘው መጽሐፍ በዚህ መንገድ ነው የሚያልቀው። እንግዲህ ነገር ግን ታሪኩ ለምንድን ነው በዚህ መንገድ የሄደው? Omen ኦቹ ወይንም ደግሞ የምድሪቷ ምልክቶች ለምን ከመጀመሪያውም ቀን ጀምሮ ሀብቱ እዛች የፈራረሰች ቤተ ክርስቲያን ውስጥ እንዳለ ለምን አልነገሩትም ብላችሁ ታስቡ ይሆናል። እንግዲህ ዋናው ነገር እዚህ ጋር treasure ኡ ወይንም ደግሞ የሚያገኘው ሀብት አልነበረም። ነገር ግን ሀብቱን ለማግኘት የሚሆነው ሰው ነበር። ያንን ሀብት ለመቀበል የሚሆን አይነት ሰው መሆን ነበረበት። Character development ማለት ይሄ ነው። ጸሐፊው ፓውሎ ኮኤሎም እንደዚህ ይላል፣ ከስራችን የምናገኘው ሽልማታችን የምናገኘው ነገር ሳይሆን የምንሆነው ሰው ነው ይላል። ሳንቲያጎ ከስፔን ሲወጣ ምንም ነገር እንደማያውቅ እረኛ ሆኖ ነበር የወጣው፣ ሁሉንም ነገር እንደሚፈልግ ሰው። ያን ሁሉ ጉዞ ተጉዞ ግን ተመልሶ እዛች ቤተ ክርስቲያን ውስጥ ወርቁን ሲያገኛት wise man ነበር፣ ወይንም ደግሞ ጥበበኛ ነበር። በሕይወቱ ምቾት ያገኘባቸው በጣም ብዙ አጋጣሚዎች ነበሩ። ምቾትንም ሲያገኝ ሁሌም ምድሪቷ ምልክትን ትሰጠው ነበር። አሁንም ወደማታውቀው መንገድ ግባ ትለዋለች። የሚያውቀውንና የለመደውን ምቾት የበዛበትን ሕይወት እየተወ አሁንም ወደማያውቀው ነገር ውስጥ እየገባ ራሱን ችግር ውስጥ ያገኝ ነበር። ምንም እንኳን ራሱን ችግር ውስጥ እየከተተ ቢያልፍም ግን የሕይወትን ሽልማት ማግኘት ችሏል። ያም ደግሞ ምንድነው ካላችሁ መሆን የቻለው ሰው ነው። ራሱን ከምንም ነገር በላይ ጠንቅቆ ያወቀ ሰው መጨረሻ ላይ ማግኘት የሚችለው ትክክለኛው ማንነቱን ያገኘ ነው። ከምድሪቷ ጋር ወይንም ደግሞ ውስጣዊ ካለው ነፍሱ ጋር በደንብ መነጋገር የሚችል ሰው፣ ምንም አይነት ገንዘብና ሀብት የማይገዛውን ውስጣዊ ሰላም ያገኘ ሰው ነበር። ካርል ዩንግ በአንድ ወቅት እንዲህ ብሎ ነበረ፣ በሕይወት ዘመናችሁ የምታገኙት ልዩ የሚባል ስጦታ ራሳችሁን መሆናችሁ ነው ይላል። በመጨረሻም ሳንቲያጎ ወደዛች የፈራረሰች ቤተ ክርስቲያን ተመልሶ ያንን ሁሉ ወርቅ ካገኘ በኋላ ሁሉም ነገር ምክንያት እንደነበረው ይገነዘባል። ነገር ግን እረኛ እየነበረ ከመጀመሪያውም ያንን ወርቅ ቢያገኝ ይህንን ሁሉ ነገር አይገነዘብም፣ ይህንን ሁሉ ነገር አይማርም ነበር። በመንገዳችን ላይ በነፃ የምናገኘውን እያንዳንዱን ነገር ልብ ማለትና ልንጠነቀቅም ይገባል። ምክንያቱም ምንም ነገር በነፃ ሊሆን አይገባም። የምናገኘው ነገር እንዳለ በዋጋ የተከፈለበት መሆን አለበት። የምናገኘው ማንኛውም ነገር ቀድመን ካልከፈልንበት በኋላ ያንን ነገር ካገኘን በኋላ የምንከፍለው ነገር ይኖርብናል። ራሱን አስቀድሞ ያላገኘ ሰው፣ ራሱን ወይንም ደግሞ character ኡን develop ያላደረገ ሰው ምንም አይነት ሀብት አስቀድሞ ቢያገኝ ያ ሀብት ለሱ ጉዳት እንጂ ጥቅምን ይዞለት አይመጣም። ካርል ዩንግ ደጋግሞ እንደተናገረው በጣም ልትጠነቀቁ የሚገባው ላላገኛችሁ ጥበብ ነው ይላል። ለፍታችሁ ላልተሰጣችሁ ጥበብ፣ ያንን inner discipline ራሳችሁን ሳትገዙ ራሳችሁን ሳታስተምሩ ያገኛችሁት ማንኛውም እውቀት፣ ማንኛውም ጥበብ እናንተን ይጎዳል። ካርል ዩንግ unearned wisdom ያለው ነገር መጽሐፉን ሳታነቡ የመጨረሻውን ገጽ ብቻ እንደማንበብ ነው ይለዋል። መልሱን ልታውቁት ትችላላችሁ፣ ምን ማለት እንደሆነ ግን አታውቁም። The Alchemist ላይ ያ ብላቴና ያለፈበት መንገድ፣ የሄደባቸው መንገዶች እንዳለ በአጠቃላይ ያንን ያገኘውን ሀብት መያዝ የሚችል ሰው አድርገውታል። ያንን ሁሉ ጉዞ ያለፈና በሕይወት ያንን ሁሉ ነገር የተመለከተ ሰው ባይሆን ኖሮ ያንን ሀብት መያዝ የሚችል አይነት ሰው አይሆንም ነበር። በመጽሐፍ ቅዱስ ላይ The Prodigal Son ስለተባለው ታሪክም ደግሞ አይተናል። የጠፋው ልጅ። ኢየሱስ አንድ ታሪክ ይነግራቸዋል። አንድ አባት ነበረ፣ ሁለት ልጆችም አሉት። አንደኛው ግማሹን ሀብቴን ግማሹን ውርሴን ስጠኝና የራሴን ድርሻ ይዤ ልሂድ ይላል። ስለዚህ አባትየውም ሀብታቸውን ያካፍላቸውና ግማሹን ሀብቱን ለዛ ልጅ ይሰጠዋል። ሀብቱንም የተረከበው ልጅ ገንዘቡን ይዞ ሄዶ የማይጠቅምን ነገር ሲያደርግ ይገኛል። ከሴተኛ አዳሪዎች ጋር ሲያድር፣ የማይሆን ነገር ሲያደርግ ራሱን ያገኘውና በመጨረሻም ገንዘቡ ሲያልቅ አሳማዎችን መመገብና የእነሱንም ምግብ መብላት ይጀምራል።
ታዲያ ሁሉንም ዋጋውን እንዳጣ የተገነዘበው ይህ ልጅ ወደ አባቱ ለመመለስ ይወስናል። ቢያንስ እንኳን እንደ ባሪያ ሆኜ እሰራለሁ ብሎ መጣ። አባቱ ግን እሱን ሲመለከተው በጣም በትልቅ ደስታ ተቀበለው። ለሱ ብሎ አንድ ከብት አረደለት። በዚህ ሰዓት ታላቅየው ወንድም፣ ሀብቱን ያልወሰደውና ሁሌም ቢሆን ከአባትየው ጎን የነበረው ልጅ በአባቱ ውሳኔ ደስተኛ አልነበረም። እኔ አንተን አልከዳሁህም፣ ሀብቴንም አልጠየቅኩም፣ አብሬህ ነበርኩ። ነገር ግን ከጓደኞቼ ጋር እንድበላ እንኳን አንዲት ጠቦት አልሰጠኸኝም ይለዋል። አባትየውም እንዲህ ብሎ ይመልስለታል። ልጄ፣ አንተ ሁሌም ከኔ ጋር ትሆናለህ። ይሄ ልጅ ግን ጠፍቶ ነበረ። የጠፋውም ልጄ ተመልሷል። ሞቶ የነበረው ልጄ አሁን በሕይወት አለ ብሎ celebrate ማድረግ ወይንም ደግሞ ማክበር ይጀምራል። እዚህ ጋር አንድን ትምህርት መማር እንችላለን። አንድ ሰው ዝግጁ ያልሆነበትን ሀብት ከወሰደ ሊጠፋበት፣ ሊሞትበት ይችላል። የጠፋው ልጅ በመጥፋት ውስጥ አንድ ነገር ተገነዘበ። ያልተዘጋጀበትን ሀብት ተረክቦ ሙሉ ለሙሉ ሁሉንም ነገር አጣው። ነገር ግን ሲመለስ እያንዳንዱን ነገር ከታች ጀምሮ አይቶታል። አባቱ ጋር በተመለሰ ሰዓት ትህትናም ነበረው፣ ብስለትም ነበረው። እዚህ ዓለም ላይም ሁለት አይነት ሰዎች አሉ። የመጀመሪያው ሰው humble የሆነ ወይንም ትሁት የሆነ ሲሆን፣ ሁለተኛው ሰው ደግሞ ሕይወት ትሁት ልታደርግ ያዘጋጀችው ሰው ነው። ታዲያ ትሁት የሚሆንበትን መንገድ ብዙ መሞት ያለባቸውን የራሱን ማንነቶች የሚገልበት መንገድ ይሆናል። Alchemy ማለትም ደግሞ በቀላሉ ይህ ማለት ነው። ተራ የሚባሉትን ነገሮች ወስዶ እንቁ ማድረግ ይችላል። ለምሳሌ እርሳስን ወደ ወርቅ እንደመቀየር። Alchemy ማለት ባጭሩ spiritual purification በሉት፣ መንፈሳዊ መንጻት ወይንም ደግሞ መታጠብ። በታሪክ ውስጥም እርሳስን ወደ ወርቅ መቀየር የሚለው ሀሳብ ሙሉ ለሙሉ ራስን ጥሎ ትክክለኛውን ማንነታችንን መያዝን ያመለክታል። Wisdom ማለት በአጭሩ እውቀት ሲደመር experience ወይንም ደግሞ ተሞክሮ ነው። አንድ ሰው ያላየውን፣ ተሞክሮ ያላደረገውን ነገር አግኝቻለሁ ሊል አይችልም። እውቀት ብቻ ጥበብ አይሆንም። ሁሌም ልታስታውሱ የሚገባው ነገር እያንዳንዱ የምታገኙት ነገር የተከፈለበት ነገር መሆን አለበት። የተከፈለበት ነገር ካልሆነ ለዛ ለተቀበላችሁት ነገር የምትከፍሉ ይሆናል። ስለዚህ ያ የተቀበላችሁት ነገር ለእናንተ ሽልማት ሳይሆን ቅጣት ይሆንባችኋል። ስለዚህ በነፃ የምታገኙትን ነገር እንዳለ ልብ በሉ። በነፃ ያገኛችሁት ነገር ምንድን ነው? ለፖርኖግራፊ መክፈል የለባችሁም። ስልካችሁ ላይ በቀላሉ ይገኛል። ኢንስታግራም፣ ፌስቡክ፣ ቲክቶክ እነዚህ ሁሉ ነገሮች አያስከፍሉም፣ ዩቲዩብንም ጨምሮ። ስለዚህ እነዚህን ነገሮች ያገኛችሁት ምንም ነገር ከፍላችሁ አይደለም። ምናልባትም እነዚህ በነፃ ያገኛችኋቸው ነገሮች ወደፊት የሚቀጧችሁ ነገሮች እንዳይሆኑ፣ ምናልባትም ዋጋው እናንተ ብትሆኑስ? በነፃ ያገኛችሁትን ነገር እንዳለ ቁጭ ብላችሁ መርምሩ። ምናልባትም ቅጣት ይሆንባችኋል። The Alchemist በፓውሎ ኮኤሎ ተጽፏል። በዚህ መንገድ አጠር አድርጌ አቅርቤላችኋለሁ። ከዚህ በፊትም ያቀረብኩላችሁ ቪዲዮ ስለሆነ እስከ መጨረሻው ስለተመለከታችሁኝ አመሰግናለሁ። ቻው።